ሰላም ሰላም ውድ የአሻም ስፖርት ዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት ዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርካታ ስፖርታዊ ጉዳዮችን የምናነሳ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ እንድትቀላቀሉ፣ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። እንግዲህ በትናንትናው ምሽት የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች አሉ። የእነሱን ውጤት ምነግራችሁ ይሆናል። ከዛ በተጨማሪም ስለ ሮናልዶ የወጣ አዲስ መረጃ አለ። ስለ እሱም የምነግራችሁ ነገር አለ። አብራችሁን ቆዩም። አሁን እንግዲህ ከሰዓታት በፊት ማለት ነው የባርሴሎና ክለብ ቴሌቪዥን ባወጣው ጋዜጣዊ መግለጫ እየሰጡ የሚገኙ የባርሴሎና ክለብ ፕሬዚዳንት የሆኑ ጆሴፕ ማሪያ ባርቶሚዮ ከኃላፊነታቸው መነሳታቸውን አረጋግጠዋል። እዚህ የተገኘሁት እኔና አሁን ላይ ያለነው የቦርድ አባል ወይም ደግሞ ቦርድ መልቀቃችን ላሳውቅ ነው ሲሉ በዛው የቲቪ ጣቢያ መናገራቸውን የተገለጸው። ይሄ ደግሞ በቀጣይ በተለይ በባርሴሎና ቤት ታላላቅ ለውጦች ይኖራሉ ተብሎ ይጠበቃል። ከነዚህ ታላላቅ ለውጦች መካከል ወይም ደግሞ የባርሴሎና ቀጣዩ ዘመን ወይም ደግሞ የባርሴሎናውን ቀጣዩን ዘመን የሚወስንለት ጉዳይ እንደሆነ ነው እየተገለጸ የሚገኘው እና በጣም ሰፊ ለውጦች እንደሚኖሩም እየተገለጸ ይገኛል። ከዚህ በኋላ በተለይ ወደ ኃላፊነት የሚመጣው ቦርድ ትልቅ ስራ እንደሚጠብቀው፣ ትልቅ ኃላፊነት እንደሚጠብቀው ነው እየተገለጸ የሚገኘው። በተለይም ደግሞ የእኚህ ሰውዬ ከቦርድ መውጣት፣ ከቦርድ አባልነት ወይም ደግሞ ከቦርድ ከፕሬዚዳንትነት መነሳት ሜሲም ይጠቅመዋል ተብሏል። ምክንያቱም እሱ በክለቡ የሚቆየው ወይም ደግሞ የተስማማው አንዱ ማሪያ ባርቶሚዮ ከፕሬዚዳንትነት የሚነሱ ከሆነ ወይም ደግሞ እሳቸው ከፕሬዚዳንትነቱ ማይነሱ ከሆነ እንደሚለቅ ወይም ደግሞ ኮንትራቱ እንደተጠናቀቀ እንደሚለቅ ነበረ የተናገረ የነበረው በባለፈው ጊዜና ምናልባት ሊዮኔል ሜሲም በክለቡ ሊቆይ እንደሚችል ነው እየተገለጸ የሚገኘው። ከጆሴፕ ማሪያ ባርቶሚዮ ከኃላፊነት መልቀቅ ተከትሎ ማን ባርሴሎናን ይመራዋል ተብሎ እየተጠየቀ ይገኛል። ያ ደግሞ ክለቡን በጊዜያዊ ፕሬዚዳንትነት ካርለስ ቱስኬት እንደሚመሩት ነው እየተገለጸ የሚገኘው። ከሮናልዶ ጋር በተያያዘ አንድ መረጃ አለ። ፖርቱጋላዊ ኮከብ ለሶስተኛ ጊዜ በተደረገለት የቫይረሱ ምርመራ ነፃ አለመሆኑ ተከትሎ ከባርሴሎና ጋር በሚያደርገው ተጠባቂ መርሃ ግብር ውጪ መሆኑ ይፋ ሆኗል። እንግዲህ ዛሬ ከሚጠበቀው አጓጊ የአውሮፓ ቻምፒየንስ ሊግ መርሃ ግብር ለመጫወት ከ24 ሰዓታት በፊት ከቫይረሱ ነፃ መሆን ይጠበቅበት የነበረው ክርስቲያኖ ሮናልዶ ዛሬ ትላንትና ረፋድ ላይ ምርመራ አድርጎለት እንደተደረገለት ሲገለጽ ቫይረሱ አሁንም በውስጡና በደም ውስጥ እንደሚገኝ ነው ይፋ የሆነው። ይሄ ደግሞ በቀጣይ በዛሬው ጨዋታ ላይ እንዳይሰለፍ ያደርገዋል ተብሎ ተዘግቧል ማለት ነው። የባርሴሎና አሰልጣኝ ሮናልድ ኪውማን ከኤል ክላሲኮ ሽንፈት መጠናቀቅ በኋላ ከዳኛው ጋር ቫርን አስመልክቶ በሰጡት አስተያየት ቅጣት ሊተላለፍባቸው እንደሚችል ተገልጿል። የዳኞች ኮሚቴ ጉዳዩን በማየት ላይ እንዳለ ሲገለጽ ሮናልድ ኪውማን ጥፋተኛ ሆነው የሚገኙ ከሆነ ከ4 እስከ 12 ጨዋታዎች ቅጣት ሊተላለፍባቸው እንደሚችል ነው ትላንትና የወጡ መረጃዎች የሚያሳዩን። ስፔናዊ የአማካኝ ስፍራ ተጫዋች ሰሞንኛ በመገናኛ ብዙኃን የመጫወት እድል አለማግኘቱን ተከትሎ ሀሳቦችን ሲሰጥ ቆይቷል። ኢስኮ ማለት ነው። የክለቡ ታማኝ መረጃ ምንጮች እንደገለጹት ከሆነ ኢስኮ በዚዳን ከማይፈለጉ የተጫዋቾች ዝርዝር ውስጥ መካተቱን አስነብቧል። ኢስኮ የዘንድሮ የውድድር ዓመት ከጀመረ በኋላ 148 ደቂቃዎች ላይ ብቻ ተሰልፎ መጫወቱ ይታወሳል። ከዚህ በፊት ጉዳትም እንደዚሁ ሲያሰቃየው የነበረ ተጫዋች ነው። በዚህ ሳምንት መጨረሻ እሁድ 1 ሰዓት ከ30 ላይ በኦልድትራፎርድ የሚገናኙት ሁለቱ ኮከቦች ማንቸስተር ዩናይትድ እና አርሰናል የሚያደርጉት ጨዋታ እንዳለፉት ዓመታት ሁሉ በጉጉት ሲጠበቅ ጨዋታውን ማይክ ዲን በመሀል ዳኝነት እንደሚመሩት ታውቋል። በትላንትናው ዕለት የወጣ መረጃ ነው። የባየር ሙኒኩ አሰልጣኝ ሃንስ ፍሊክ ቡድኑ ከተረከቡ በኋላ በስኬት የታጀበ ጉዞ ማድረግ ሲችሉ በተለይም ደግሞ በአውሮፓ ቻምፒየንስ ሊግ የማይቀመሱ ሆነዋል። ባቫሪያኑ በሃንስ ፍሊክ ስር ያደረጉት 9 የቻምፒየንስ ሊግ መርሃ ግብሮች ሲያሸንፉ 34 ጎሎችን ከመረብ ላይ አሳርፈዋል። ይህም ደግሞ በአንድ ጨዋታ 3.8 ጎሎችን በተጋጣሚ መረብ ላይ እንደሚያሳርፉ ነው የሚያስመለክተው። እንግዲህ በዚሁ ወደ ቻምፒየንስ ሊግ መረጃዎች እንሂድ። እንግዲህ ውጤቶች ትናንትና ተመዝግበዋል። በተለይም ደግሞ ምሽት 1 ሰዓት ከ55 ነበረ የትናንትና ምሽቱ ቻምፒየንስ ሊግ የጀመረው። ሎኮሞቲቭ ሞስኮ ከባየር ሙኒክ ባደረጉት ጨዋታ ነበረ የትናንትና ምሽት ጨዋታ የጀመረው። ለሎኮሞቲቭ ሞስኮ ሚራንቹክ ነበረ ጎሉ ማስቆጠር የቻለው። በተለይም ደግሞ ሎኮሞቲቭ ሞስኮ በመጨረሻ ደቂቃዎች ላይ በጣም ቡድኑ በጣም በጣም እንትን ነበረ፣ በማጥቃቱ በኩል aggressive ሆኖ ነበረ ሲጫወቱ የነበረው ሎኮሞቲቭ ሞስኮዎች። ባየር ሙኒክም በመጨረሻ ደቂቃ በጣም ጫና ተፈጥሮበት ነበረ። ቀድሞ ጎል ማስቆጠር የቻለ ጎሬስካ ባየር ሙኒክ ነበረ ማስቆጠር የቻለ የነበረው። ነገር ግን ከዛ በኋላ ሚራንቹክ አቻ አድርጎ ነበረ። ባለቀ ደቂቃ ጆሹዋ ኪሚክ ባስቆጠረው ጎል ነው ባየር ሙኒክ 2-1 ሊያሸንፍ የቻለበት ምክንያት። ቀጣዩ ጨዋታ ሻክታር ዶኔትስክ ከኢንተር ሚላን ያደረጉት ጨዋታ ነበረ። ይሄም ደግሞ በዛው ሰዓት የተደረገ 1 ሰዓት ከ55 ላይ የተደረገ ጨዋታ ነበረ። ይህ ጨዋታ ደግሞ በአቻ ውጤት 0-0 ነው የተጠናቀቀው። ሌሎች ጨዋታዎችን ለመመልከት ያክል ሞንቸን ግላድባህ ከሪያል ማድሪድ ያደረጉት ጨዋታ ይጠበቅ ነበረ። ይሄም ጨዋታ በትላንትናውም ዕለት በአቻ ውጤት ነው የተጠናቀቀው። ሪያል ማድሪድ የዘንድሮ የቻምፒየንስ ሊግ ጉዞ ምንም ያማረ አይመስልም። አሁንም አቻ ወጥቷል። በባለፈው ተሸንፎ ነበረ እንደምናስታውሰው፣ በአሁኑ ደግሞ አቻ ነው የወጣው። ሞንቸን ግላድባህ ቱራም ባስቆጠራቸው ሁለት ጎሎች 2-2 መለያየት ችሏል። ለሪያል ማድሪድ ደግሞ ቤንዜማና ካዝሜሮ ናቸው ጎሎቹን ማስቆጠር የቻሉት። ቀጣዩ ጨዋታ አታላንታ ከአያክስ ያደረጉት ጨዋታ ነበረ። ይሄ ጨዋታ 2-2 ተለያይተዋል። በዚህ ጨዋታ ላይ ዛፓታ ጎል ማስቆጠር ችሏል። ለአታላንታ ሁለቱን ጎሎች ዛፓታ ነው ጎሉ ማስቆጠር የቻለው። ለአያክስ ደግሞ ዱሰን ተዲች እና ትራውሬ ናቸው ጎሎቹ ማስቆጠር የቻሉት። ኦሎምፒክ ማርሴ ከማንቸስተር ሲቲ ያደረጉት ጨዋታ በማንቸስተር ሲቲ 3-0 አሸናፊነት ተጠናቋል። ኦሎምፒክ ማርሴ በተለይም ደግሞ ከረጅም ጊዜያት በኋላ ይመስለኛል ከ2012 በኋላ ለመጀመሪያ ጊዜ ነው በዚህ የቻምፒየንስ ሊግ ሲሳተፍና ጉዞውን እያደረገ ይገኛል። በባለፈውም ጨዋታ መሸነፉ አይረሳም። አሁንም ደግሞ ተሸንፏል። ምናልባት ማርሴ ቀድሞ ተሰናባች እንዳይሆን እየተሰጋ ይገኛል። ፖርቶ ከኦሎምፒያኮስ ያደረጉት ጨዋታ ፋቢዮ ቬራ ባስቆጠራቸው ሁለት ጎሎች ፖርቶ 2-0 ማሸነፍ ችሏል። አትሌቲኮ ማድሪድ ከሳልዝበርግ ያደረጉት ጨዋታ ሎሬንት ፊሊክስ እና ጆዋ ፊሊክስ ባስቆጠራቸው ጎሎች 3-2 አትሌቲክ ማድሪድ ማሸነፍ ችሏል። ሊቨርፑል ከሚችላንድ ያደረጉት ጨዋታ በሊቨርፑል 2-0 አሸናፊነት ተጠናቋል። ለሊቨርፑል ጆታ እና ሳላህ ናቸው ጎሎችን ማስቆጠር የቻሉት። በተለይም ደግሞ አዲስ ፈራሚው ጆታ በቡድኑ በጣም ድንቅ ብቃቱን እያሳየ ይገኛል። እስካሁን ድረስ ሶስት ጎሎች ሲመስለኝ ካልተሳሳትኩ ሶስት ጎሎችን ማስቆጠር ችሏል። በባለፈውም በፕሪሚየር ሊግ ጨዋታ ላይ ጎል ማስቆጠሩ አይዘነጋም። በአሁኑም የቻምፒየንስ ሊግ ጨዋታ ላይ ጎል ማስቆጠር ችሏል ማለት ነው። በዛሬውም ዕለት የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች አሉ። እንግዲህ ኢስታንቡል ባሳክሼሂር ከፓሪስ ሴን ዠርመን የሚያደርጉት ጨዋታ 1 ሰዓት ከ55 ይደረጋል። ክራስኖዳር ከቸልሲ 1 ሰዓት ከ55 እንዲሁ ጨዋታቸው የሚያደርጉ ይሆናል። ማንቸስተር ዩናይትድ ከአርቢ ላይፕዚግ በኦልድ ትራፎርድ ጨዋታቸውን የሚያደርጉ ይሆናል። 4 ሰዓት ላይ ይሄ ጨዋታ ይጠበቃል። ፌረንስቫሮሽ ከዲናሞ ኪየቭ 4 ሰዓት ላይ የሚያደርጉትም ጨዋታ ይጠበቃል። በፌረንስቫሮሽ ስታዲየም ነው የሚደረገው ይሄ ጨዋታ። ዩቬንቱስ ከባርሴሎና የሚያደርጉትም ጨዋታ እንደዚሁ 4 ሰዓት ላይ የሚደረግ ነው። ይህም ጨዋታ በዩቬንቱስ ስታዲየም የሚደረግ ይሆናል። ክለብ ብሩዥ ከላትዚዮ የሚያደርጉትም ጨዋታ 4 ሰዓት ላይ የሚደረግ ሲሆን ይሄ ጨዋታም በዚሁ በክለብ ብሩዥ ስታዲየም የሚደረግ ይሆናል። ዶርትሙንድ ከዜኒት ሴንት ፒተርስበርግ የሚያደርጉትም ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ቀጣዩና የመጨረሻው የዕለቱ ጨዋታ ሴቪያ ከሬኒስ የሚያደርጉት ጨዋታ ሲሆን ይህም ጨዋታ ምሽት 4 ሰዓት ላይ የሚደረግ ጨዋታ እንደሆነ ነው ዛሬ የወጡ መርሃ ግብሮች የሚያሳዩን። ሌሎች አንድ መረጃ ልንገራችሁ። ባሳለፍነው እሁድ ኤቨርተንና ሳውዝሃምፕተን ባደረጉት ጨዋታ ላይ በቀይ ካርድ የተሰናበተው የኤቨርተኑ የግራ መስመር ተከላካይ ሉካስ ዲኜ ቅጣቱ ከሶስት ጨዋታዎች ወደ አንድ ጨዋታዎች ዝቅ እንዲደረግለት እንደተደረገለት ቢቢሲ በዘገባው ላይ አስነብቦናል ማለት ነው። አንድ የመጨረሻ፣ የሊቨርፑል እግር ኳስ ክለብ ከፈረንሳዊ የኢንሹራንስ ኩባንያ ኤኤክስኤ ጋር አዲስ ስምምነት ሲፈጽሙ በኪርክባይ የሚገኘው አዲሱ የልምምድ ማዕከላቸው ኤኤክስኤ የልምምድ ማዕከል ተብሎ እንደሚጠራ አስታውቋል። ሊቨርፑሎች ከኤኤክስኤ ኩባንያ ጋር የ50 ሚሊዮን ፓውንድ ስምምነት ሲፈጽሙ በሊቨርፑል ክለብ ታሪክ ውስጥ የልምምድ የስም መብት ስምምነት ለመጀመሪያ ጊዜ እንደሆነ ተገልጿል። በተለይም ደግሞ በአውሮፓ በተለያዩ ሊጎች ላይ እንደዚህ የስም መብት ሽያጭ በጣም የተለመደ ነው። ምክንያቱም ሁሉ ነገራቸው እንደዚህ professional ለማድረግ ስለሚሞክሩ ነው። እንግዲህ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። አብራችሁን ስለነበራችሁ ከልብ አመሰገንኩ። Bye bye።